የብጉር፣ የማዲያት፣ የሀሰሲያ allergic እና እዚህ አካባቢ አይኔ ዳር ዳር ላይ ይጠቁራል፣ በምን አይነት መድኃኒት ማጥፋት አለብኝ ብላችሁ ብዙ ልጆች ዩቱብ ላይ በ comment ቲክቶክ ላይ ትጠይቁኛላችሁ ማለት ነው። ስለዚህ ዛሬ የሁሉንም መድኃኒት ይዤላችሁ መጥቻለሁ። የብጉሩንንም የማዲያቱንንም የእጃችሁም allergic እና እዚህ አካባቢ ጥቁር ካለ እንዴት እንደምታጠፉ ጭምር ሁሉንም ይዤላችሁ መጥቻለሁ ማለት ነው። ውድ የዩቱብ ቤተሰቦቼ ይሄ አሁን ለምሳሌ አያችሁት እጄ እዚህ ጋር በጣም ጠቁሯል፣ ያሳክከኛል ማለት ነው። እንግዲህ በረኪና ነገሮች አልይዝም፣ ኬሚካል ያላቸው ነገሮች፣ እንቁላል አልበላም፣ በጣም ስለሚያሳክከኝ ማለት ነው። ስለዚህ ሴትየዋ ከሆስፒታል ከምሰራበት ይዛልኝ መጥታለች ይህንን ማለት ነው። መድኃኒት ስሙን እነግራችኋለሁ። ይሄ ደግሞ እዚህ አካባቢ ነው የምትቀቡት ማለት ነው። ይሄንንም ከፋርማሲ ነው የምትገዙት። የማዲያቱ ደግሞ ስሞቹ እነግራችኋለሁ ሁሉም። የማዲያቱ ደግሞ በወረቀት ነው ጽፋ የሰጠችኝ። ይሄንን አስቀምጥላችኋለሁኝ። በተጨማሪ ደግሞ የብጉር ብላችሁ የጠየቃችሁኝ ልጆች ደግሞ የብጉር ባለፈ ያሳየኋችሁ መድኃኒትም አለ። በተጨማሪ ደግሞ ሌላ አይነቶች እንደዚህ ፊታችሁ ላይ ወዝ ከሆነ፣ ጥቋቁር ነገሮች ካሉ፣ ሽፍት ነገሮች ካሉ በጠቅላላ የሚያነሳላችሁ አሪፍ መድኃኒት ብዙ አይነት መድኃኒቶች ናቸው በእርግጥ ያሉት። ስለዚህ ከነ አጠቃቀሙ ሁሉንም በመጨረሻ የተሰራ ቪዲዮ አለ፣ እሱ አስቀምጥላችኋለሁኝ። እሱን አይታችሁ ገዝታችሁ በፋርማሲ መጠቀም ትችላላችሁ። አጠቃቀሙም ከራሱ ቪዲዮ ጋር ይኖራል ማለት ነው። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የዩቱብ ቤተሰቦቼ አላችሁልኝ? ከኔ ጋር ሁሉ ሰላም ነው። ብዙዎቻችሁ አሊያ እጄ ላይ፣ አሊያ አይኔ፣ አሊያ ምናምን ስትሉኝ ነበር። እኔም ደግሞ ሴትዋዬን ጠይቂያት በጠየኳት መሰረት መድኃኒቶችን የኔ ሴት በጣም እንደ ፈጣሪ ይባርካት። የእውነት ብዙ ልጆች ማለት ነው በጣም ነበር የተሰቃዩት በብጉርና በማዲያት። አሁን ይሄንን ወረቀት ብዙዎቻችሁ በደንብ አይታይም ብላችሁኛል ማለት ነው። ግን ብዙ ልጆች ገዝተው አሊያ በጣም ለውጥ አግኝተናል፣ መዳምሽን እናመስግን ያሉኛሉ። የእውነቴ ነው የምነግራችሁ። ይኸው ረመዳን ጾም አልዋሻችሁም። እንዲሁም የብጉሩ ራሱ ማለት ነው። የብጉሩ ይሄው እኔ ፊቴ እንደምታዩት ነው። ምንም ነገር የለም። ጓደኞቼ በጣም ተጠቅሞታል። በጣም አሪፍ መድኃኒት ነው ማለት ነው። እና ፈጣሪ ጀዛዋን ይክፈላት ማለት ነው። ብዙዎቻችሁ ደግሞ እንደዚህ አድርጋ መድኃኒት ሰጠችኝ ስላችሁ የምታሾፉ ልጆች አላችሁ። አላህን ፍሩ። ምክንያቱም እኛ አረብ ሀገር ነው ያለነው፣ ወጥተን መግዛት ላንችል እንችላለን። ፊታችንን ከተበላሸ እንደዚህ በሕክምና ዙሪያ የሚያውቁ ሰዎች የሚሰጡንን መድኃኒት ራሴ ተጠቅሜ ጓደኞቼ ተጠቅሞ አሪፍ ነው ብዬ ነው አምጥቼ ለእናንተ ማሳያችሁ። ስለዚህ እንደውም እናንተ ሴትዋን ብታመሰግኗት በጣም አሪፍ ነው። የእውነት ቀልን አይደለም። በጣም አሪፍ ሴት ናት። ያኔ ብዙ ልጆች ፊታቸው የተበላሹ እሷ በምትሰጠኝ መድኃኒት በማሳያቸው በጣም ለውጥ አግኝተዋል። ስለዚህ እባካችሁ መጥፎ መሆን ትተን ወደ መልካምነት ተቀይረን ማለት ነው መንፈሳችንን አውጥተን ጥለን ለሰው ልጅ መልካም ማሰብ አለብን ብዬ አስባለሁኝ። ለቤት አዲስ ከሆናችሁ ደግሞ subscribe፣ like፣ share ኡን እንዳትረሱ። Okay። አዎ ለብዙ ሴቶች ይጠቅማል። ስለዚህ አሁን የምነግራችሁን ስሙ። እሺ አሁን እነግራችኋለሁኝ ስሙን ማለት ነው። ይሄ ብራይድ ይባላል። ይሄ ብራይድ፣ ወይኔ ፀጉሬ፣ ቆይ አንዴ ሂጃቤ ላስተካክል። እጄ ራሱ በነገራችን ላይ ስራ ላይ ነኝ። የመዳም ጠግረራ በጣም አለብኝ። ከስራ ላይ ሆኜ ነው ተነስቼ መጥቼ ቪዲዮ የምሰራላችሁ። ብራይድ ይባላል። ይሄንን እንዴት እንደምትጠቀሙ ላሳያችሁ። ብራይድ ይባላል። በየትኛውንም ሆስፒታል ታገኛላችሁ። ስሙ ደግሞ አስቀምጥላችኋል። እባካችሁን በ comment አሊያ ስሙ አይታይም እንዳትሉኝ። እኔ ስሙንንና የራሱ ፎቶ ማለት ነው። ይሄ ቪዲዮ በደንብ አዳምጡት። እኔ አልመልስላችሁም። ምክንያቱም እኔ እዚህ ጋር እየነገርኳችሁ ፎቶውን እያያችሁ ስሙን እየነገርኳችሁ comment ላይ ብጽፉ ለመግዛት ፍላጎት ካላችሁ እናንተ የመጠቀም ፍላጎት ካላችሁ በእርግጠኝነት ታውቃላችሁ። ምክንያቱም ብዙ ልጆች ገዝተው ተጠቅመው እየነገሩኝ ስለሆነ፣ ስለዚህ አሁን ይሄንን ስሙን ብራይድ ይባላል። የዚህ ፎቶ ደግሞ አስቀምጥላችኋለሁ ማለት ነው። እሺ ይሄ የብጉሩ ደግሞ የብጉሩ ከባድ ነው። ይሄ አሁን እኔ እንዴት ላነብላችሁ እንደምችል አላቅም። ምንም ብለው ያው አልገባኝም። ስለዚህ ፎቶውን አስቀምጥላችኋለሁ ማለት ነው። ይሄንን በደንብ እንዲታያችሁ አድርጌ አስቀምጥላችኋለሁ። ከዛ በኋላ ደግሞ ይሄንን screenshot አንስታችሁ ደግሞ ፋርማሲ ለዶክተር ስታሳዩ በደንብ ያውቁታል ማለት ነው። የገዙ ልጆችም እንደዛ ናቸው። ዶክተሮች ፋርማሲ ስናሳያቸው ወዲያው ገብቶዋቸዋልና ሰጥቶናል ብለውኛል። ስለዚህ ይሄንን ፊት ለፊት በደንብ እንዲታይ አድርጌ አስቀምጥላችኋለሁኝ። ይሄ የብጉሩ ነው። እሺ የመዳም ቅመሞቼ በደንብ ስሙኝ። ይሄ የብጉሩ ምንድን ነው? Sorry የማዲያቱ።
ይሄ የማዲያቱ ነው። ይሄ ሴትዮዋ ናት ጽፋ የሰጠችኝ። ይሄ የማዲያቱ ነው። እሺ ፊት ለፊት ላይ አስቀምጥላችኋለሁ። ይሄ የማዲያቱ እንትን ነው። ብዙ ልጆች ደጋግማ አሁን ይሄ ሁለተኛ ነው ስሰራ ማለት ነው። ብዙ ልጆች ደጋግማችሁ ስለምጠይቁኝ ነው። ይሄ የማዲያቱ ነው። ፊት ለፊት ላይ በደንብ እንድታያቸው አድርጌ አስቀምጠዋለሁ። ፎቶ አንስታችሁ ማለት ነው ፋርማሲ አሳይታችሁ መድኃኒት ገዝታችሁ ተጠቀሙ። Okay። ይሄ ደግሞ ይሄ የፊታችሁን ነው። የዚህንንም ስም ፎቶ አስቀምጥላችኋለሁ ከፊት ለፊት ስሙንንም ነግሬያችኋለሁ ማለት ነው። ስሙን ነግሬያችኋለሁኝ። እንዴት ነው የምትጠቀሙት? አሁን ይሄንን አያችሁ። በየቀኑ ማታ ማታ ስተኙ እንደዚህ እንደዚህ አድርጋችሁ ግን ማሳጅ ማድረግ ይኖርባችኋል። በደንብ አድርጋችሁ እናንተ እንደ ፍላጎታችሁ። እኔ ማታም ጨምሬ ስለነበረ አሁን አያስፈልግም። ያው ለእናንተ ለማሳየት ነው። እዚህ አካባቢ የጠቆረባችሁ ማለት ነው። እንደዚህ አድርጋችሁ በደንብ ማሳጅ አድርጉት። የዚህንንም ፎቶና ስሙ ከፊት ለፊት አስቀምጥላችኋለሁኝ። ያው ስሙን ነግሬያችኋለሁ ያልገባችሁ ልጆች ካላችሁ። ይሄ ደግሞ በጣም ይሄ ነፍሴ ነው። በቃ እኔ እውነቴ ነው። ይሄ ነገር ፈጣሪ ባርካት። ይሄ ለእኔ ነው እንደው ያመጣችሁ። ይሄንን ደግሞ አዎ ይሄ ነው። ይሄ ፋሲከርት ይባላል ስሙ ማለት ነው። ፋሲከርት ይሄንንም ከፊት ለፊት አስቀምጥላችኋለሁኝ። ይሄ ያያችሁት እጄ እስኪ ይሄ ደግሞ እንደዚህ እጠቀማለሁ። እንደዚህ በእጃችሁ ትይዙና ከዛ በኋላ በደንብ ይሄ ደግሞ በየቀኑ ነው። በየቀኑ በየቀኑ እኔ አሁን ሴቷ እየመጣች አሊያ መድኃኒቱን ተቀባሽ አለችኝ ዛሬ። እንግዲህ ያው እሷ ናት እንደውም አስታውሳኝ ቪዲዮ እንድሰራ ያደረገችኝ። ይሄንን በነገራችን ላይ ሲወጡ እኮ ነው ቪዲዮ የሰራሁላችሁ እንጂ ስራ በጣም busy ነኝ። ግን ብዙ ልጆች ስለምጠይቁኝ አሳዘናቸውኝ። እኔ እህታችሁ እኔ ያለሁማ በ allergic እንትን አትሉም። እውነት መዳሜ ደግሞ ዱአ አድርጉላት። የእውነት አንዳንዶቻችሁ አታሾፉ። በጣም ጥሩ ሴት ናት። በጣም መልካም ሴት ናት። ይኸው አያችሁ፣ እንደዚህ አድርጋችሁ ያለበት ቦታ ላይ መቀባት ትችላላችሁ። እሺ አሁን ምንድን ነው የቀረን ማለት ነው? አሁን ደግሞ የእንትኑ ይሄ የብጉሩ ደግሞ ቪዲዮ ነው የተሰራ ቪዲዮ ነው። በደንብ ይገባችኋል። ብዙ አይነት መድኃኒቶች አሉ። ካርቶን የበፊቱ ብቻ አይደለም፣ ሌላም ተጨማሪ መድኃኒቶች ስላሉ የብጉሩ ማለት ነው። ስለዚህ ይሄ እጃችሁን የሚያሳክካችሁ ይሄ ማለት ነው። እንዲሁም በተጨማሪ ይሄ እግራችሁ ለምሳሌ ብዙ ሰዓት ስለምትቆሙ የእግራችሁን መሀል መሀል ላይ የሚያሳክካችሁ ልጆች ይሄንን መጠቀም ትችላላችሁ። ይሄ ደግሞ እዚህ አካባቢ ይሄው ተጠቅሜ ያለሁኝ እዚህ አካባቢ የጠቆረባችሁ አይናችሁ የጠቆረባችሁ እህቶች ይሄንን ገዝታችሁ ተጠቀሙ። ስሙን ያው ነግሬያችኋለሁኝ። ፎቶውን ደግሞ አስቀምጥላችኋለሁኝ ዩቲዩብ ላይ በፊት ለፊት thumbnail ወይም ደግሞ ከቪዲዮ መሀል መሀል አስቀምጥላችኋለሁ። ይሄ ለ allergic حساسية፣ ይሄ ደግሞ ለፊታችሁ፣ ይሄ ደግሞ የማዲያት፣ ይሄም ደግሞ አስቀምጥላችኋለሁኝ ማለት ነው። በተጨማሪ ደግሞ የብጉሩ ደግሞ ቪዲዮ ነው። እሱም መድኃኒቱ ጋር ከነ እንዴት አድርጋችሁ እንደምትጠቀሙ የት እንደምትገዙ ሁሉም የሚያሳይ፣ ያው የት እንደምትገዙ አይደለም፣ በማንኛውም ፋርማሲ አለ፣ እንዴት እንደምትጠቀሙ ማለት ነው። የተሰራ ቪዲዮ አለ፣ በመጨረሻ ላይ ያስቀምጥላችኋለሁኝ። በጣም አሪፍ መድኃኒት ነው፣ ገዝታችሁ ተጠቀሙ ማለት ነው። የሁሉም መድኃኒት እንግዲህ የጠየቃችሁኝ መልሻለሁ ብዬ ተስፋ አደርጋለሁኝ። ብዙዎች ደግሞ ቲክቶክ ላይ ነው የጠየቃችሁኝ። አሊያ መድኃኒት የብጉር፣ አሊያ የማዲያት፣ አሊያ ፊቴ የጠቆረብኝ ብዙዎች ጠይቃችሁኛል። የእውነቴ ነው። ስለዚህ ዛሬ እንግዲህ ከስራ ተነስቼ መጥቼ ቪዲዮ ሰርቼላችኋለሁኝ። እንደሚደርሳችሁ ተስፋ አደርጋለሁኝ። ይሄምም ደግሞ ቲክቶክ ላይ ያስቀምጥላችኋለሁ። ያው እዛም የጠየቁኝ ስላሉ ማለት ነው። መጥተው ቪዲዮዬን ዩቱብ ላይ እንደሚያዩ ተስፋ አደርጋለሁ። ቲክቶክ ግን በጣም ችግር አለባቸው። እዚህ ቆርጠሽ አስቀምጭልን ነው የሚሉት። እንደዚህ እንደ ኢቱ መሰላችሁ። አይ አሊያ እዚህ ቆርጠሽ አስቀምጪ፣ ለምን አስቀምጣለሁ? እስቲ ሄዳችሁ እኔንም like አድርጉ ስላቸው ትራንስፖርት በጣም ውድ ነው ይላሉ። አያሳፍርም? እንደው አያሳፍርም? ትራንስፖርት ውድ ነው፣ መንገዱ በጣም ረዥም ነው። ይሄስ እንደው የቲክቶክ ደግሞ ቀበጦች በጣም አስቸግረዋል ሰሞኑ እንደው። ስለዚህ እዛ ሄደን አናይም እያሉ ነው። የቻልኩትን ያደረኩ ነው፣ በውስጥም የመለስኩላቸው ነው። አንዳንዶች ደግሞ ስልችት ሲያደርጉኝ ዝም ነው የምላቸው፣ ከፈለጉ ዩቱብ ላይ ገብተው እዩ በማለት ማለት ነው። ግን እነሱ ይናደዳሉ። ለምንድን ነው እዚህ ማትጨርሺ ማታስቀምጪ የሚሉ አሉ። ያው ደቂቃ ስለማይበቃኝ ነው። ስለዚህ በሌላ ጊዜ በሌላ ቪዲዮ እንገናኛለን። የአሊያ ቻናል ነው። ከወደዳችሁት share፣ subscribe፣ like አትርሱ።
አስተያየት ካላችሁ ደግሞ አስቀምጡልኝ። በቀጣይ ደግሞ ምን ይዤላችሁ እንደምመጣ እንንገራችሁ። የመዳም ቅመሞች ጸጉራችሁን ቀለም ማለት ነው። ባለፈው የሆነ እንትን አስቀምጬ ብዙ አልያዘም ብላችሁ ብዙ ልጆች ጠይቃችሁኛል። አሁን ከፋርማሲ ሴትዋ ልታመጣ ሂዳለች ቀለም ለጸጉራችን፣ ለእሷም ለእኔም ለባሏም እናት ማለት ነው። በጣም አሪፍ እንትን ነው የምታመጣው፣ እሷ ከምትሰራበት ነው የምታመጣው ማለት ነው። እንደዚህ ዝም ብላ ከሰረዲያ ምናምን አታመጣም። ያው ለራሷም ስለምትጠቀም የምታመጣውን ሰርቼ ያሳያችኋለሁ። መግዛትና መጠቀም ከፈለጋችሁ ማለት ነው። ቻው። ከዚህ በላይ ምን ትፈልጉ? ቻው።
ፊቴ ወዛምና ቡግር ምንም ነገር ስቀባ ቡግር እየወጣ ተቸገርኩ ነው ያልሽኝ። እነዚህን skin care ኦች ወይ ደግሞ product ኦች ካገኘሻቸው ይጠቅሙሻል። በቁጥር አስቀምጥልሻለሁ። 1 ቁጥር ሳሙና ነው፣ ለወዛም ፊት የሚሆን ነውና ለአንቺም ይሆንሻል። 2 ቁጥር ሁለት የተለያዩ ክሬሞች ናቸው። ሁለቱ የተለያዩ ክሬሞች የምታገኛቸው ፋርማሲ፣ የግድ ዶክተርሽን አጽፈሽ ነው። ዶክተር ካልጻፈልሽ አይሰጥሽም። እንደ መድኃኒት ነው። ለ6 ወር ነው የምትጠቀሚ። ከ6 ወር በኋላ ይጠፋልሻል፣ ተመልሶም አይመጣም። እሱን ማግኘት ማትችይ ከሆነ ደግሞ ይሄኛውን vitamin C የሚለውን ለቡግር ላለበትና ቡግር ፊት ላበላሽ የተሰራ ነው። አማዞን ላይ ታገኘዋለሽ። 4 ቁጥር ደግሞ ከሱ ጋር ከነዚህ ጋር የምትጠቀሚያቸው ቀንና ማታ የምትጠቀሚ The Ordinary የፊት serum ነው። ቆንጆ ነው። 5 ቁጥር ደግሞ በሳምንት 2 ቀን ብቻ ነው የምትጠቀሚው። 10 ደቂቃ ነው ፊትሽ ላይ የምታቆዩ። ከዛ በኋላ ትታጠቢዋለሽ ማለት ነው። 6 ቁጥር ደግሞ በሳምንት 2 ቀን ማታ ማታ ነው የምትጠቀሚው እና እነዚህን ካገኘሽ ይጠቅሙሻል
ነው። እና በመጀመሪያ ማዲያት የሚጠፋ ነገር አይደለም። ካገኘሁት ነገር የሚጠፋ ነገር አይደለም። ከውስጥ የሚወጣ ነገር ስለሆነ በቀላሉ የሚጠፋ ነገር አይደለም። ለመቀነስ እንኳን ጊዜ በጣም ይፈልጋል። በአንድ ወር በ3 ወር ምናምን የሚቀንስ የሚጠፋ አይደለም። በጣም በጣም ጊዜ ያስፈልገዋል ማለት ነው እና መታገስ አለባችሁ። ሌላ ያው መጀመሪያ ማዲያት በጣም ያስቸገራችሁ፣ በጣም በተለይ ብዙ ጊዜ የቆየባችሁ ዶክተር ማናገር አለባችሁ። ዶክተር ጋር መሄድ አለባችሁ። ከዛ ቀጥሎ ያገኘሁት ነገር ቢሆን ማዲያትን ባለበት እንዲቆይ ወይ ደግሞ እንዳይሰፋ ወይ ደግሞ እየቀነሰላችሁ እንዲሄድ ከጊዜ ጋር አመታት ሁሉ ሊፈጅ ይችላል እና እነዚህ ነገር አግኝቼላችኋለሁ። ለምሳሌ በቀይ ስሙን ጽፌ በቀይ የጻፍኩላችሁ ስሙን maybe እያንዳንዱ ስለማይታይ ላይታያችሁ ይችላል በሚል ነው እና እነዚህ ከአራቱ አንዱን ነው የምትገዙት። ከአራቱ አንዱ የምታገኙትን መጀመሪያ ጠዋት ላይ የምትቀቡትን ማለት ነው። ከዛ ደግሞ ለማዲያት ጠቃሚና በጣም ቆንጆ ነው ብለው ዶክተሮችም የሚሉት ከሱ ጋር vitamin C ነው። የ vitamin C ለማዲያት vitamin C እና የፀሐይ መከላከያ ካረጋችሁ ራሱ እየቀነሰላችሁ ይሄዳል ማለት ነው። እና vitamin C ዎች እነዚህ እኔ ያገኘኋቸው ነው። Vitamin C ግን የተለያየ brand ኦች የተለያየ ማርክ በብዛት ስላለ እናንተ በምታገኙት vitamin C ጠዋት ጠዋት ከዛኛው serum ጋር የምታደርጉት ይሆናል ማለት ነው። ከዛ ደግሞ እነዚህ ማታ ማታ የምትቀቧቸው ከአራቱ አንዱ ማለት ነው እና እነዚህ በጣም ትንሽ ኃይለኛ ነገር ስለሆኑ ቀን በቀን ማታ ማታ አትቀቧቸው። ቢያንስ በሳምንት 3 ቀን ትቀቡና ከዛ በኋላ ከለመደላችሁ በኋላ ትጨምሩበታላችሁ ማለት ነው። እና አሁን እነዚህ አራቱን ያደረኩላችሁ ከአራቱ አንዱን ነው የምትገዙት። አራቱ አንድ አይነት ናቸው። እዚህ ያስቀመጥኩላችሁ ሁሉ ነገር አራቱ አንድ አይነት አንድ አይነት ስም ነው ያላቸው። እንደ ጻፍኩላችሁ በቀይ በቅርብ የምታገኙትን እናንተ የሚጠቅማችሁን እንድታገኙ ብዬ ነው ማለት ነው። አንዳንድ ስለማግኘት ስለማትችሉ ብዬ ነው። ከዛ ይሄው እነዚህ ደግሞ የፀሐይ ክሬም ናቸው። ባለፈውም አስቀምጬላችኋለሁ። የፀሐይ ክሬም በጣም ግዴታ ነው እና በተለይ በተለይ ማዲያት ያለባችሁ vitamin C እና የፀሐይ ክሬምን ብትጠቀሙ ባለበትና እየቀነሰላችሁ ይሄዳል እና እነዚህ የፀሐይ ክሬሞች ናቸው። እነዚህን ሞክሯቸውና ትነግሩኛላችሁ ማለት ነው እና እንግዲህ ሞክሯቸው። እነዚህ ናቸው እኔ ያገኘኋቸው።
በቡግር የተበላሸ ቡግር ጠባሳ ትቶባችሁ ለሄደ ጥቋቁር ነገር ላለባችሁ የሚሆኑ product ኦች ናቸው እና እነዚህን በስነ ስርዓት ከተጠቀማችሁ ይጠፋላችኋልም ይቀንስላችኋልም ማለት ነው። እና 1 ቁጥር ሳሙና ነው፣ 2 ቁጥር oil ነው፣ 3 ቁጥርም oil ነው፣ 4 ቁጥር ክሬም ነው። በእነዚህ ሶስቱ እነዚህ አራቱን በየቀኑ ነው የምትጠቀሙት። 5 ቁጥር በሳምንት 2 ቀን ነው የምትጠቀሙት። ፊታችን ላይ ጥቋቁር ያለብን ነገር የሚያጠፋ ነው። በስነ ስርዓት ከተጠቀማችሁ ያጠፋላችኋል። 6 ቁጥር ማስክ ነው። በሳምንት 3 ቀን ነው የምትጠቀሙት። እንደ ራሱ ፊታችሁ ላይ ካረጋችሁት በኋላ ይደርቃል። ከዛ ትታጠቡታላችሁ። 7 ቁጥር ጥቋቁር ነገር ላይም ሆነ ፊታችን ላይ ያለ የሚያጠፋ ነው። ግን ይሄ 7 ቁጥር መጠንቀቅ አለባችሁ። 10 ደቂቃ ብቻ ነው ፊታችሁ ላይ አድርጋችሁ ከዛ መታጠብ አለባችሁ።